ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ እስከ ዛቲ ሰዓት። እጅግ የምንወዶት አባታችን ክቡር መልአከ መዊ ቆሞስ አባ ገብረስላሴ ጠባይ፣ የዚህ ታላቅና አንጋፋ ደብር ገዳም አስተዳዳሪ፣ የሕዝቡ የመንጋው እረኛ፣ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ እግዚአብሔር አምላክ በከበረ ደሙ ፈሳሽነት የዋጃችሁ በዚህ በቅድስናው ስፍራ ከአምላካችን ምሕረትን ከእናታችን ከአማላጃችን ከድንግል ማርያም ምልጃን ደግሞ በቃሉ መጽናናትን ፍለጋ የተሰበሰባችሁ ክርስቲያኖች በወደደን ባፈቀረን በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን ከረማችሁ? አሜን። ቸርነቱ የማያልቅ ምሕረቱ የበዛ የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ ጌታ ቅዱስ እግዚአብሔር እንደ ኃጢአታችን ብዛት እንደ ልቦናችን ክፋት እንደኛ ደካማነት ሳይሆን በይቅርታው በምሕረቱና በቸርነቱ በሰላም ጠብቆ በዕድሜያችን ላይ ይህችን ዕለት ጨምሮ በፊቱ እንድንቆም ስሙን እንድንጠራ እሱን እንድናመሰግን የፈቀደልን አምላክ እግዚአብሔር ክብር ምስጋና ይግባው። ንጽሕት በድንግልና ስርጉት በቅድስና ክብርት በልዕልና ወልዳ የሰጠች አዝላ የተሰደደች ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ስለ አማላጅነቷ፣ ስለ ክብሯ፣ ስለ ቅድስናዋ ምስጋና ለእሷ ይሁንልን። የኪዳነ ምሕረት ልጆች በጣም እጅግ ብዙ ናችሁ። ከዚህ ሲያዩዋችሁ በጣም ታምራላችሁ። ድምጻችሁ ግን ያንሳል። እግዚአብሔርን በደንብ አድርጋችሁ አመስግኑ። አጨብጭቦ እልል በሉ የምንለው ለጉባኤ ድምቀት ሳይሆን እግዚአብሔርን የሚያመሰግን ሕዝብ፣ አሜን የሚል ሕዝብ ምስጉን ስለሆነ እናታችን አማላጃችን ድንግል ማርያም ደጅ ጠንተናት ያላፈርንባት፣ እንባችን ፈሶ ያልቀረባት፣ አማላጃችን እንቆቅልሻችን የተፈታባት፣ ልመናችን የተመለሰው በእሷ ነውና የዓመት ሰው ብሎ ከቁጥር ሳያጎል ያደረሰንን አምላክ ከፍ አድርገን እግዚአብሔርን እናመሰግነዋለን። በተሰጠኝ በተፈቀደልኝ ሰዓት የእግዚአብሔርን ቃል ጥቂት ቃል እንማማራለን። እግዚአብሔር አምላክ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። ወገኖቼ እግዚአብሔር ከሰማይ ለሰው ልጆች የሰጠው አንዱና ዋነኛው በጎ ዕድል የእግዚአብሔር ቃል ነው። የእግዚአብሔር ቃል ጥያቄ ይመልሳል። የእግዚአብሔር ቃል እንባ ያብሳል። የእግዚአብሔር ቃል ያሳርፋል። የእግዚአብሔር ቃል ያረጋጋል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 118 ቁጥር 28 ላይ ከሐዘን የተነሳ ነፍሴ አንቀላፋች፣ አንተ ግን በቃልህ አጠነከርከኝ ይላል። እግዚአብሔር ያንቀላፋነውን፣ የዛልነውን፣ የደከምነውን በቃሉ እንዲያጠነክረን ቅዱስ ፈቃዱ ይሁንልን። በተሰጠኝ ጊዜ የምንማማርበት የእግዚአብሔር ቃል በሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በላከው መልእክቱ ምዕራፍ 5 ቁጥር 17 ላይ ያለ የእግዚአብሔር ቃል ነው። ይህንን ቃል ከኔ ቀጥላችሁ ሁላችሁም እንድትሉ በእግዚአብሔር ስም አሳስባለሁ። እስቲ የእግዚአብሔር ፈቃድ በሉ። የጌታ ፈቃድ ምን እንደሆነ አስተውሉ። እንደግመዋለን። የጌታ ፈቃድ ምን እንደሆነ አስተውሉ። እግዚአብሔር ማስተዋሉን ያድለን። እግዚአብሔር ጥበቡን ያድለን። እግዚአብሔር በቃሉ አረጋግቶ አውቀን ተረድተን 30፣ 60፣ 100ም ያማረ ፍሬ እንድናፈራ ማን ይርዳን? እግዚአብሔር ሁላችንንም ይርዳን። ስለ እግዚአብሔር ፈቃድ ጥቂት ደቂቃዎች እንማማራለን። ስለ እመቤታችን፣ ስለ ቅድስተ ቅዱሳን፣ ስለ ድንግል ማርያም በዓል ቃል ኪዳን ነገ ጠዋትም ምሽትም ላይ ሊቃውንተ ቤተ ክርስቲያን ያስተምሯችኋል። እኔ ግን ጥቂት ደቂቃዎች በዚህ ኃይለ ቃል ላይ እንማማራለን። የመጣነው እንግዲህ ለመረበሽ አይደለም፣ ለመተኛት አይደለም፣ ለማመስገን ነው። እንደ መላእክት የእግዚአብሔርን ቃል ጠግበን ለማደር ስለሆነ በመምህራኑ ላይ አድሮ እግዚአብሔር እንዲያስተምረን ፈቃዱ ይሆንልን። የእግዚአብሔርን ፈቃድ እንማማራለን። ወገኖቼ፣ አንድ ክርስቲያን ሊያውቅ የሚገባው መሰረታዊ ነገር፣ አባቶች የሥነ መለኮት ምሁራን ሲያስተምሩን አንድ ክርስቲያን ማወቅ ያለበት የእግዚአብሔርን ፈቃድ ነው። እግዚአብሔርን ፈቃድ ማወቅ ብቻ አይደለም፣ እንደገና ደግሞ የእግዚአብሔርን ፈቃድ መተግበር አለበት። ስለዚህ ክርስቲያን ሲባል ሶስት መሰረታዊ ነገሮች የሚያውቅ ነው። አንደኛው እግዚአብሔርን ማወቅ፣ ሁለተኛው ፈቃዱን ማወቅ፣ ሶስተኛው ደግሞ ፈቃዱን ማድረግ ነው። እግዚአብሔር እንዲያግዘን ፈቃዱ ይሆንልን። ወገኖቼ፣ ያለ እግዚአብሔር ፈቃድ እዚህ የመጣ አለ? ማንም የለም። ያለ እግዚአብሔር ፈቃድ ወጥቶ መግባት አይቻልም። ያለ እግዚአብሔር ፈቃድ ጠቅልሎ መጉረስ፣ አላምጦ መዋጥ አይቻልም። ያለ እግዚአብሔር ፈቃድ ተኝቶ መንቃት አይቻልም። ያለ እግዚአብሔር ፈቃድ ወጥቶ መግባት አይቻልም። ሁሉ የሚከናወነው፣ ሁሉ የሚሆነው በማን ፈቃድ ነው? በእግዚአብሔር ፈቃድ ነው። ጠቢቡ ሰሎሞን በመጽሐፈ መክብብ ምዕራፍ 2 ቁጥር 25 ላይ ያለ እርሱ ፈቃድ የበላ ደስ ብሎትስ ተድላን የቀመሰ ማን ነው ይላል እግዚአብሔር ቃል። ያለ ጌታ ፈቃድ የበላ ደስ ብሎትስ ተድላን የቀመሰ ማን ነው? ማንም ያለ ጌታ ፈቃድ የወጣ የገባ የለም። ያለ እርሱ ፈቃድ የተንቀሳቀሰ የለም። ያለ እርሱ ፈቃድ ከተቀመጠበት መነሳት አይቻልም። ሁሉ በእርሱ ሆነ፣ ከሆነውም ያለ እርሱ አንዳች አልሆነም ነው የተባለው። ክብር ምስጋና ለአምላካችን ለእግዚአብሔር ይሆንለት። ወገኖቼ፣ ክርስቲያን ሁሉ ሊያስተውል የሚገባው ዛሬ አማኝ ነኝ የሚል፣ ጌታን ተቀብያለሁ የሚል፣ ኢየሱስ የኔ ነው የሚል በየአደባባዩ ትንንሽ ማይክራፎን ይዞ፣ speaker ይዞ ሲጮህ ትሰማላችሁ። ነገር ግን እግዚአብሔርን ያወቁ የሚመስላቸው ፈቃዱን ያልተረዱ ብዙ ናቸው። መጽሐፍ እንዲህ ይላል። በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ፣ ጌታ ሆይ የሚለኝ መንግሥተ ሰማያት የሚገባ አይደለም ይላል። ተመልከቱ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ፣ በሰማያት ያለውን የአባቴን ፈቃድ የሚያከናውን እንጂ እንዲሁ ጌታ ሆይ፣ ጌታ ሆይ የሚለኝ የእግዚአብሔርን መንግሥት አይወርስም ይላል። ለዚህ ነው እውነቱን የተረዳ፣ እውቀቱን የተረዳ፣ የእግዚአብሔር ፈቃድ የገባው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 40 ቁጥር 8 ላይ ፈቃድህን አደርግ ዘንድ ወደድኳል። አቤቱ ጌታ ሆይ፣ ፈቃድህን አደርግ ዘንድ ወደድኩ፣ ሕግህም ዘወትር በልቤ ውስጥ ነው አለ። እንድናስተውል ያስፈልጋል። እንዲሁ በዋዛ እንዳንመላለስ። ብዙ ሰዎች ስለ እግዚአብሔር ቃል ሲጠየቁ እግዚአብሔርን ታውቃላችሁ ወይ ቢባሉ የሚመልሱት አላቸው። ፈቃዱን ታውቃላችሁ ግን ቢባሉ ዝም ይላሉ። እግዚአብሔርን ማወቅና ፈቃዱን ማወቅ ይለያያል። እየሰማችሁ ነው? ማንን ማወቅ እና ማንን ፈቃዱን ማወቅ? እግዚአብሔር ማወቅ እና ፈቃዱን ማወቅ ይለያያል። እግዚአብሔርን ማወቅ እውቀት ይባላል። ፈቃዱን ማወቅ ሕይወት ነው። ክርስትና የተመሰረተው የእግዚአብሔርን በማወቅ ብቻ ሳይሆን ፈቃዱንም በማወቅ ጭምር ነው ወገኖች። ለዚህ ነው አንዳንድ ጊዜ እግዚአብሔር ከኛ የሚፈልገውና እኛ የምናደርገው ነገር እየተለያየ የተቸገርን ነው። እግዚአብሔር እኛን የሚጠይቀን ሌላ፣ እኛ ደግሞ የምናደርገው ነገር ሌላ። ለዚህ ነው መጽሐፍ ቅዱስ ሰማይ ከምድር ከፍ እንደሚል ሐሳባችሁ ከሐሳቤ መንገዳችሁም ከመንገዴ ከፍ ያለ ነው ይላል። ሰማይ ከምድር እንደሚርቅ፣ ሰማይ ከምድር ከፍ እንደሚል እንዲሁ ሐሳባችሁ ከሐሳቤ ርቋል አለ። ወገኖቼ፣ ክርስቲያን የሆነ ግን ፈቃዱን ያወቀ፣ የእግዚአብሔርን ሐሳብ የተረዳ ያወቀ ነው። በዚህ ዕለት በዚህ ምሽት የምንማረው የእግዚአብሔር ፈቃድ ምን እንደሆነ ነው። ራሱ የኔና የእናንተ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተገልጦ በዚህ ምድር ላይ ተመላልሶ ሲያስተምር እንዲህ ብላችሁ ጸልዩ አለ። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ አለና ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ይሄን ቃል አስተውላችሁ ታውቃላችሁ? ምንድን ነው የእግዚአብሔር ፍቃድ ብላችሁ ጠይቃችሁ ታውቃላችሁ? ወገኖቼ፣ የእግዚአብሔር ፈቃድ መብልና መጠጥ አይደለም። የእግዚአብሔር ፈቃድ በደመ ነፍስ መመላለስ አይደለም። እግዚአብሔርን ፈቃዱን ያለማወቅ መጽሐፍ ቅዱስ እንደሚለን ያስቀጣል። እግዚአብሔር ፈቃዱን ለማያውቁ ሰዎች ያስቀመጠው ቅጣት አለ። መጽሐፍ ነው የሚነግረን። ራሱ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 12 ቁጥር 17 ላይ 47 ላይ እንዲህ ይላል። ሉቃስ 12 ቁጥር 47 ላይ የጌታውን ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ሰው ይገረፋል ይላል። ወገኖች ተመልከቱ። የእግዚአብሔርን ፈቃድ አውቆ ያላደረገ እንደ ፈቃዱም ያልተዘጋጀ ሰው ያ ሰው ይቀጣል፣ ቅጣቱም የሲኦል የዘላለም ግርፋት ነው ይላል። የሚያስጥለው የለም ይላል። ድንግል ማርያም በምልጃዋ ከዘላለም ሲኦል መቃጠል እንድታድነን ምልጃዋ አይለየን ወገኖቼ። ክርስቲያን ከሆንን በከንቱ እንዳንመላለስ የጌታን ፈቃድ ማወቅ የእያንዳንዳችን ክርስቲያኖች ግዴታ ነው። ሁላችን ልናውቅ ያስፈልጋል። በዚህ ዓለም ነገር መብሉም መጠጡም ያልፋል፣ ማግኘት ማጣቱም ያልፋል፣ ጤነኛ መሆኑም መታመሙም ያልፋል። ቅዱስ ዮሐንስ በመልእክቱ እንደነገረን አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 17 ላይ ዓለሙም ምኞቱም ያልፋሉ፣ የጌታን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። አመስግኑት እግዚአብሔርን። ክብር ምስጋና ለስሙ ይሁን። ተመልከቱ፣ ዓለምና ምኞቷ ያልፋሉ አለ እግዚአብሔር። ወገኖቼ ምንድን ነው እያስጨነቃችሁ ያለው? እስቲ ለልባችሁ ያስጨነቃችሁን ነገር ዝም ብላችሁ ቆም ብላችሁ አስቡ። መከራው ነው ያልፋል። ሐዘኑ ነው ያልፋል። ችግሩ ነው ያልፋል። ማጣቱ ነው ያልፋል። ሕመሙ ነው ያልፋል። የማያልፈው ያሳልፈዋል። ሁሉ ያልፋል ወገኖች። ተድላ ደስታው ያልፋል። ሐዘኑ ያልፋል። ከፊታችን ተጋርጦ ያስጨነቀን አልገፋ ያለን የማያልፍ የሚመስለን ሁሉ በማን ኃይል ያልፋል? በማን ያህል ያልፋል? ሁሉ ያልፋል። የማያልፍ ማን ብቻ ነው? ክብር ምስጋና ለስሙ ይሁንለት። መከራዬ ሆይ ታልፋለህ፣ የማያልፈው ያሳልፈሃል በሉት። እምባዬ ሆይ ታልፋለህ፣ እንባን ወደ ሳቅ የሚለውጠው ጌታ ያሳልፈሃል በሉት። ያጎበጥከኝ ችግሬ ሆይ ታልፋለህ በሉት። እግዚአብሔር ያሳልፈዋል። የማያልፈው መድኃኔዓለም የድንግል ማርያም ልጅ ኢየሱስ ክርስቶስ ብቻ ነው። ለዚህ ነው ትንቢተ ኢሳይያስ ምዕራፍ 51 ቁጥር 6 ላይ ቀና ብላችሁ ወደ ሰማይ ተመልከቱ፣ ዝቅ ብላችሁም ወደ ምድር ተመልከቱ አለና ሰማያት እንደ ጢስ በነው ይጠፋሉ፣ ምድርም እንደ ልብስ ታረጃለች፣ በውስጧ ያሉም ይጠፋሉ፣ ያልቃሉ አለና እኔ ግን ለዘላለም እኖራለሁ ጽድቄም አይጎድልም አለ ኢየሱስ ክርስቶስ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ፈቃድ ምንድን ነው ወገኖች? ምንድን ነው የእግዚአብሔር ፈቃድ? ልናከናውነው፣ ልናደርገው፣ ልንተገብረው የሚገባ፣ ልናውቀው የሚገባ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የምንለው ለመሆኑ የጌታ ፈቃድ ምንድን ነው? ሐዋርያው ቅዱስ ጳውሎስ እንደተናገረው የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ አለ። ሞኝ ማለት የጌታን ፈቃድ ያልተረዳ ማለት ነው። ጅል ማለት የአምላኩን ፈቃድ አውቆ ያልተመላለሰ ማለት ነው። አንዳንዶች በደመ ነፍስ ይመላለሳሉ፣ በእግረ ሥጋ ይመላለሳሉ። ጥያቄያቸውን ብቻ አቅርበው ጌታ ፈቃዱን ሳይፈጽሙ ይመላለሳሉ። ስለዚህ የእግዚአብሔር ፈቃድ ምንድናት ስንል በዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ እውነተኛውን የእግዚአብሔርን ፈቃድ እናገኛለን። እንዲህ ይላል፣ በእርሱ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት እንዲኖረው የአባቴ ፈቃድ ይህች ናት ይላል። የዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ ቤታችሁ ገብታችሁ ስልካችሁም ላይ ካለ አንብቡ። በእርሱ የሚያምን፣ በአባቱ በላከው በአብ የሚያምን፣ በተላከው በልጁ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት ያገኝ ዘንድ የአባቴ ፈቃድ ይህች ናት አለ። የኔና የእናንተ ሃይማኖት መሰረቷ ኢየሱስ ክርስቶስን በማመን ላይ የጸናች ናትና እግዚአብሔርን ከፍ አድርጋችሁ እንድታመሰግኑ ጠይቃለሁ። ወገኖቼ፣ እሱ ነው በልጁ በኢየሱስ ክርስቶስ የሚያምን፣ በአምላክነቱ የሚያምን፣ በጌትነቱ የሚያምን፣ በፈጣሪነቱ የሚያምን፣ በከሃሊነቱ የሚያምን፣ ከብርሃን የተገኘ ብርሃን መሆኑን የሚያምን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ መሆኑን የሚያምን፣ የተወለደ እንጂ ያልተፈጠረ መሆኑን የሚያምን፣ ሁሉ በእርሱ እንደሆነ፣ በሰማይ ካለው በምድርም ካለው ያለ እርሱ ምንም ምን የሌለ የሆነ እንደሌለ የሚያምን፣ ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ትክክል እንደሆነ የሚያምን፣ እሱ አማላጅ ሳይሆን ተማላጅ መሆኑን የሚያምን የዘላለም ሕይወት አለው ይላል። ክርስቲያኖች እንደዚህ ናችሁ አይደላችሁም? የተዋሕዶ ልጆች እንደዚህ ነን። እግዚአብሔር ይክበር ይመስገን። ዘላለማዊ አምላክ መሆኑን የምናምን፣ አባ ሕርያቆስ እንደነገረን አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስም ጎህ ነው። በብርሃኑ ጸዳል ጨለማ የራቀበት አንድ የጠዋት ጎህ ነው ተብሎ እንደተባለ ጨለማችን የራቀበት አንድ የጠዋት ጎህ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። በእርሱ የሚያምን አለ፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪልክ ዓለሙን እንደዚሁ ወዷል ይላል ወገኖች። ስለዚህ ይሄ የዘላለም ሕይወት ነው። የሰበሰበን በብርዱ ባልተመቸ ሁኔታ እዚህ ቦታ ላይ ያመጣን፣ በእግራችን ረጅም መንገድ ርቀን የመጣ ነው በስጋ ጉዳይ ሳይሆን የዘላለም ሕይወታችን እንዲያምርልን ነው። የድንግል ማርያም ልጅ ኢየሱስ ክርስቶስ የዘላለማችንን ያሳምርልን። ወገኖቼ እመኑ፣ የሰማዩ ሲቃና የምድሩ ይቃናል። የሰማዩ ሲሞላ የምድሩ ይሞላል። የሰማዩ ሲስተካከል የምድሩ ይስተካከላል። መጽሐፍ እንደሚለን አስቀድማችሁ ጽድቁንና መንግሥቱን እሹ ሌላው ይደረግላችኋል እንዳለ ዘላለማዊ ሕይወት ነው በዚህ ቦታ ላይ ያሰባሰበን ወገኖቼ። ታስታውሳላችሁ የማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ አንድ ሰው ወደ ኢየሱስ ክርስቶስ ቀረበና አንድ ጥያቄ ጠየቀው። እንዲህ አለው፣ መምህር ሆይ የዘላለም ሕይወት እንዳገኝ ምን ላድርግ ብሎ ጠየቀው። እየሰማችሁ ነው? እግዚአብሔር ሁላችንንም ይስማ።
አሜን በሉ። መምህር ሆይ አለው፣ የዘላለም ሕይወት እንዳገኝ። ተመልከቱ፣ እንዴት አይነት ጥያቄ ነው! ደስ የሚል ጥያቄ ነው። ዛሬ ኢየሱስ ክርስቶስን ብታገኙት ምን ይሆን የምትጠይቁት እናንተ? ዛሬ ወላዲተ አምላክ ድንግል ማርያምን ብታገኟት ምን ይሆን ጥያቄያችሁ እናንተ? ምን ይሆን ወገኖቼ? ይሄ ሰው ጥያቄው ደስ ይላል። ጌታ ሆይ አለ፣ የዘላለም ሕይወት እፈልጋለሁ፣ ይሄንን እንዳገኝ ምን ላድርግ ብሎ ጠይቀው። እንግዲያውስ እናትና አባትህን አክብር፣ እግዚአብሔር አምላክህን በፍጹም ነፍስህ በፍጹም ልብህ ውደድ የሚለውን ትእዛዛቱን አታውቅምን ሲለው በጣም ደስ አለውና ይቺንማ ከልጅነቴ ጀምሮ እያከናወንኩ ኖሬአለሁ አለው። እንግዲያውስ አለው ጌታ፣ አንዲት ነገር ቀርታሃለች አለው። ስንት ነገር አለው? ስንት ነገር ቀረን ይሆን እኔና እናንተ ወገኖች? የዘላለም ሕይወት ለማግኘት ስንት ነገር ቀረን ይሆን? አንዳንዱ ሰው መጾም ችግር የለበትም፣ መመጽወት ችግር የለበትም፣ ማስቀደስ ችግር የለበትም፣ ሱባኤ መግባት ችግር የለበትም፣ ማህሌት መቆም ችግር የለበትም፣ ኪዳን ማድረስ ችግር የለበትም። ንስሐ ሲሉት ወገቤን የሚል፣ ይቅርታ ሲሉት ወገቤን የሚል፣ ስጋውና ደሙ ሲባል ወገቤን የሚል ስንት አለ። እግዚአብሔር አሁንም አንድ ነገር ቀርቷችኋል ይለናል ወገኖች። አንድ ነገር ቀርቶሃል አለውና ያለህን ንብረትህን ሽጠህ ተከተለኝ አለው። መስቀሉን ተሸክመህ ተከተለኝ አለው። ክርስቶስን መከተል መስቀል አለው ወገኖቼ። ክርስቶስን መከተል ዱላ አለው፣ ኩርኩም አለው፣ ስድብ አለው፣ ትችት አለው፣ መውጣት መውረድ አለው፣ መቁሰል መድማት አለው፣ መታረድ አለው፣ መሞት አለው፣ መገፈፍ አለው። እንግዲያውስ አለኝ የምትለውን ነገር ሁሉ ወደዚያ አራግፍና የተመካህበትን ነገር ሁሉ ጣልና አለው። ምክንያቱም የሚመካ ሁሉ በማን ይመካ ይላል መጽሐፍ ቅዱስ? በማን ይመካ ይላል? እስቲ ትምክታችሁ እግዚአብሔር የሆነ እግዚአብሔርን አመስግኑት ወገኖች። እንዴት እገሌ ይኑርልኝ እንጂ አትበሉ። እገሌ ይኑርልኝ እንጂ፣ እገሊት ትኑርልኝ፣ ልጆቼ ይኑሩልኝ እንጂ፣ ሀብቴ ይኑርልኝ እንጂ አትበሉ። ልጆችም ያልፋሉ፣ ሀብትም ይጠፋል፣ ንብረትም ይጠፋል፣ ሁሉ ያልፋል። በቁስ አትመኩ፣ በሀብት አትመኩ፣ በስልጣን አትመኩ፣ በውበታችሁ አትመኩ፣ በሰው አትመኩ። የሚመካ በማን ይመካ? በማን ይመካ? በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ የተረገመ ይሁን ይላል መጽሐፍ። በሰው የሚደገፍ፣ በሰው የሚታመን፣ ሥጋ ለባሹንም ክንዱ የሚያደርግ የተረገመ ይሁን ይላል እግዚአብሔር ቃል። ወገኖች፣ እኛ ሥጋ ለባሹ ሳይሆን የኔና የእናንተ ጌታ በቀራንዮ መስቀል የተሰቀለው ትምክህታችን መስቀሉ ነው። ትምክህታችን ደሙ ነው። በእሱ ዘላለም እንድንመካ እግዚአብሔር ሁላችንንም ይርዳን። ይህ ሰው አልፎት ሄደ። ይሄንን ቃል ሲናገረው የዘላለም ሕይወት ጠየቀ፣ መልሱ ሲነገረው ግን ሸሸ። ብዙዎቻችን እንደዚህ ነን ወገኖቼ። ዛሬ እግዚአብሔር እንዲህ ይለናል፣ የዘላለም ሕይወትን መፈለግ ማግኘት ከፈለጋችሁ እኔ የምላችሁን አድርጉ ይላል። ሁላችን የመጣነው የዘላለም ሕይወት ፍለጋ ነው። አይደለም እንዴ ወገኖቼ? ሁላችን የዘላለም ሕይወት ፍለጋ ነው። ታዲያ የዘላለምን ሕይወት ፍለጋ ምን እናድርግ? ምን እናድርግ? ትልቁ ጥያቄ ይሄ ነው። የዘላለምን ሕይወት ለማግኘት ትንቢተ አሞጽ ላይ የተነገረውን ነቢየ እግዚአብሔር አሞጽ የተናገረንን መፈጸም ብቻ የዘላለም ሕይወት ያሰጣል ወገኖች። እንዲህ ይላል ትንቢተ አሞጽ ምዕራፍ 5 ቁጥር 14 ላይ፣ በሕይወት ትኖሩ ዘንድ መልካሙን እንጂ ክፉውን አትመኙ ይላል። ይሄን ቃል ከኔ ቀጥላችሁ እንድትሉ በእግዚአብሔር ስም እጠይቃለሁ። እስቲ በሕይወት በሉ፣ ትኖሩ ዘንድ መልካሙን እንጂ ክፉውን አትመኙ። በቃ የትምህርታችን መሰረቷ እቺ ናት ወገኖች፣ እቺ ናት። ቅድም የተናገርነው የእግዚአብሔር ፈቃድ ምን እንደሆነ አስተውሉ ብሎ እንደተናገረን ቅዱስ ጳውሎስ፣ ዮሐንስ ደግሞ ራሱ ጌታ የተናገረውን ቃል አስረግጦ ሲነግረን በልጁ በመጣው በልጁ የሚያምን፣ በላከው በአብ የሚያምን የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህች ናት ብሎ ካስረገጠ በኋላ የዘላለም ሕይወት ለማግኘት ምን እናድርግ ብለን ለጠየቅነው ለእኛ ለክርስቲያኖች ነቢየ እግዚአብሔር አሞጽ ሲመልስልን እንግዲያውስ በሕይወት መኖር ከፈለጋችሁ መልካሙን እንጂ ክፉውን አትመኙ አለ። ምክንያቱም ክፉ ምኞት ወደ ሞት ይወስዳልና። ያዕቆብ በመልእክቱ ምዕራፍ 1 ቁጥር 15 ላይ እንደነገረን ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላልና እግዚአብሔር ከሞት እንዲጠብቀን ፈቃዱ ይሁንልን። ከዘላለማዊ ሞት እንድንጠበቅ የድንግል ማርያም ምልጃ አይለየን። ወገኖቼ ስለ መልካሙ ምኞት ብዙ አልነግራችሁም፣ ታውቁታላችሁና። በየቤታችሁ ላይ አንድ ነገር በግድግዳ ላይ ተጽፎ ተጠቅሶ ተጽፎ እናገኘዋለን። ወይ መኪናችሁ ላይ፣ ወይ ቢሮአችሁ ላይ፣ ወይ ቤታችሁ ላይ ነቢየ እግዚአብሔር የጸለየውን ጸሎት እንደው አንዷን ቃል ላንሳ ብዬ ነው። መዝሙር 26 ላይ እንዲህ ይላል። በደንብ የምትለማመዱት ቃል ነው። እግዚአብሔርን ይላል አንዲት ነገር ለመንኩት ይላል። ስንት ነገር አለ? አንዲት ነገር ለመንኩት እሷንም እሻለሁ አለና በሕይወቴ ዘመን ሙሉ በእግዚአብሔር ቤት እኖር ዘንድ አለ። የሚደንቅ ልመና ነው ወገኖች። እንዲህ አይነት ልቦና እግዚአብሔር ለሁላችን እንዲሰጠን ፈቃዱ ይሁንልን። እግዚአብሔርን አለ እስራኤልን ለ40 ዘመን የገዛ ነው። 127 ሀገር ያስተዳደረ ነው። ካህን ነው፣ ነቢይ ነው፣ ዘማሪ ነው። እግዚአብሔር ልቡ እንደ ልቤ ያለው ንጉሥ ነው። ግን አንድ ነገር ብቻ እፈልጋለሁ ከእግዚአብሔር እሷንም እሻለሁ አለና በሕይወቴ ዘመን ሙሉ በማን ቤት እኖር ዘንድ አለ? በማን ቤት እኖር ዘንድ አለ? በእግዚአብሔር ቤት እኖር ዘንድ። እግዚአብሔር በእግዚአብሔር ቤት ጀምራን በእግዚአብሔር ቤት እንድንጨርስ አምላካችን እግዚአብሔር ይርዳል። እንደ ጸለይን ጀምረን እንደ ጸለይን እንድንጨርስ የድንግል ማርያም ምልጃ አይለየን። እንደ ዘመርን ጀምረን እንደ ዘመርን እንድንጨርስ እግዚአብሔር ይርዳል። እንደ ቆረብን ጀምረን እንደ ቆረብን እንዲወስደን ፈቃዱ ይሁንልን። ወገኖቼ ብዙ ሰዎች በዝማሬ ጀምረው በዘፈን ጨርሰዋል። በቁርባን ጀምረው በጫት መቃም ጨርሰዋል። በጸሎት ጀምረው በሐሜት ጨርሰዋል። በፍቅር ጀምረው በዘረኝነት ጨርሰዋል። እንዲህ እንዳንሆን በሕይወታችን ዘመን ሙሉ በእግዚአብሔርና በቃሉ እንድንኖር ማን ይርዳል? እግዚአብሔር ሁላችንንም ይርዳል። ይሄ ነው መልካም ምኞት ወገኖቼ። ብዙ ቃል ልጠቅስላችሁ እችላለሁ፣ ጊዜ ስለሌለኝ ግን ወደ ሞት የሚወስደኝ የክፉ ምኞት ምንጮች ምንድን ናቸው የሚለውን ሁለት ነገር አንስቼ ትምህርቴን እጠቀልላለሁ። አንደኛው የክፉ ምኞት ምንጭ ስንፍና ነው። በደንብ መልሱልኝ እስቲ። ምንድን ነው አልኳችሁ? ምንድን ነው አልኳችሁ? ስንፍና። ጠቢቡ ሶሎሞን በምሳሌ 21 ቁጥር 26 ላይ እንዲህ የሚል ቃል አስፍሮ እናገኛለን። ሰነፍን ምኞቱ ትገድለዋለች አለ። ተመልከቱ። ሰነፍን ምኑ ትገድለዋለች? ምኞቱ ትገድለዋለች አለ። ለምን ቢባል አለ እጆቹ ስራ ይሰሩ ዘንድ አይፈቅድምና። አሁን ይሄ በምሳሌ የተነገረ ቃል ነው ወገኖች። አሁን ብዙዎቻችሁ አይ እጆቻችን ስራ እየሰሩ ነው፣ የቢሮ ሰራተኛው በቢሮ ስራው ያመካኛል፣ ገበሬው በግብርናው ያመካኛል፣ ነጋዴው በንግዱ ያመካኛል። ሰነፍ አይደለሁም፣ ስሰራ ነው የምውለው፣ ቤተሰቦቼን ለማስተዳደር ልጆቼን ለማሳደግ እየጣርኩ ነው የምውለው፣ ሰነፍ አይደለሁም ልንል እንችላለን። ሰነፍ የተባለው የስጋ ስራችንን አይደለም። ከእግዚአብሔር ቃል ራሳቸውን ያሰነፉትን ሰዎች መጽሐፍ ቅዱስ ሰነፎች ይላቸዋል። እንዲህ የሚል ቃል አለ። የማቴዎስ ወንጌል ምዕራፍ 7 ቁጥር 26 ላይ ቃሌን ሰምቶ የማያደርግ፣ እየሰማችሁ ነው። ምንን ሰምቶ አለ? ቃሌን ሰምቶ አለ እግዚአብሔር ኢየሱስ ክርስቶስ። ቃሌን ሰምቶ የማያደርግ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ቃሌን ሰምቶ ወንጌሉን ሰምቶ የማያደርግ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። እንደው ነቢየ እግዚአብሔር በመዝሙሩ ላይ በመዝሙር 118 ስልካችሁ ላይ በመዝሙር 119 ቁጥር 158 ላይ እንዲህ አለ፣ ቃልህን አልጠበቁምና ሰነፎችን አይቼ አዘንኩ አለ። ተመልከቱ። ምንህን አልጠበቁም አለ? ቃልህን አልጠበቁምና። የሚደንቅ ነው።
ቃልህን አልጠበቁምና ሰነፎችን አይቼ አዘንኳል። ሰነፍ ማለት የእግዚአብሔርን ቃል ሰምቶ የማይጠብቅ ማለት ነው። አቤት እንደው እስቲ ዝም ብላችሁ አስታውሱ ወገኖቼ፣ ስንት የእግዚአብሔር ቃል ወረደባችሁ? ስንት የእግዚአብሔር ቃል ከሊቅ እስከ ደቂቅ፣ ከዲያቆን እስከ ሊቀ ጳጳስ እስከ ፓትርያርክ ወንጌል ሰማን። ዘመናችንን ሙሉ የእግዚአብሔርን ቃል ሰማን። ሰባኪ አድናቂ ሆነን ቀረን። ስብከቱ ሊለውጠን አልቻለም። ብዙ መዝሙር ሰማን። ዘማሪ አድናቂ ሆነን ቀረን። መዝሙሩ ሊለውጠን አልቻለም። እግዚአብሔር ሁላችንን የሚለውጠን ወገኖቼ እንድንለወጥ ነው። የእግዚአብሔር ቃል ዘወትር ዋጋ ተከፍሎበት።